ሰላም ነው father?
ሰላም ናችሁ ልጆቼ? ኑ ግቡ።
ግባ።
እንኳ ያዙ። እና ልጆቼ ልጆች ናችሁ፣ ሙቱ አልላችሁ፣ ምን ልሙትላችሁ? በመንግስቱ ኃይለማርያም ጊዜ አይምበላ ነበር፣ አይምበላ ነበር። አንድ በርሜል ማር፣ አንድ በርሜል ቅቤ ነበር የምበላው። እውነቴን ነው የምነግራችሁ። ልክ ማሩን በልቼው ከዚህ ጨመቅ ሳደርገው ከዚህ እስከ ዳገቱ ነው የሚፈሰው ማሩ። እውነቴን ነው የምነግራችሁ።
ኧረ ተገኘው ዛሬ።
ና ና አይቻለሁ። እስኪ ና ቁጭ ላይ ባለፈው እንጭ ወይ ሳልጨርስላችሁ ጓደኛስ
የለም እሱ ዛሬ።
አይደና እና እልሃለሁ ልጄ፣ መንግስቱ ኃይለማርያም እኛ ሰፈር ሲመጣ እውነቴን ነው የምነግርህ፣ የታለ ባርዬ ይላል። የታለ ባርዬ ጎረቤት አረሱ ጦርነት ላይ ነው ይሉታል። በጣም ከሚገርም ነገር ደግሞ ስተኩስ እንኳን በጥይቱ ድምፅ እኔ እንደሆንኩ ያውቃል። ልክ ሁለቴ ታታ ሳረግ ያቴኔ ባርዬ ይላል። እውነቴን ነው የምነግርህ። እና ልጄ የሰው ልጅ ነህ፣ ትጣላለህ፣ ትታረቃለህ። መቼስ እንደው አደራ ልጅ ቢያስቀይሙ ብታስቀይማቸው ይቅርታ ጠይቅ እ አሁን እንደሱ ነው ልጄ።
እሺ ጋሽ።
እና እልሃለሁ መንግስቱ ኃይለማርያም 3 ወር ሙሉ እኛ ሰፈር ጠፋ። የታለ ባርዬ ሳይል በሶስተኛ ወር መጣና ባርዬ አለ። ይሰማኛል። ከዛ ድምፅ አውቄ ዝም። 3 ወር ሙሉ የት እንደጠፋ ሳለቅ አኩርፌዋለሁ። ሰው ላከ አለ ባርዬን ጥሩልኝ ብሎ ሰው ላከ። አረ ና መንጌ እየፈለገ ነው ሲሉኝ አልመጣም አኩርፌዋለሁ። 3 ወር ሙሉ የት ጠፍተህ ነው ብዬ ላኩበት። አንተ በጣም ከማዘኑ የተነሳ እምባውን በሲኒ ላከልኝ። አዝኖ ማለት ነው። ሆዴ ተላወሰ፣ አልቻለም።
Hello hello፣ አይሰማም።
ኧረ ናና ባላየ።
ሰላም ነው ጋሽ? እዚህ እኮ ተደውሎልኝ።
አሃ ነው። ናስቲ ቁጭ ልጆች ቆሎ ይዛችሁን እስኪ።
አረ ጋሼ ግን እቸኩላለሁ።
አይ አንተ ምን ትቸኩላለህ? ቶሎ በሉ ልጆች ቆሎ የሆነ ጭዌ ላጫውት እኮ ነው። ይገርምሃል፣ የሰፈር ሳይለማ በፊት ወንዝ ተሻግረህ ነው የምትመጣው። እውነቴን ነው የምነግርህ። ወንዝ ውስጥ ምን ያካክላሉ አዞች። አንተ የሆነ ሰሞንማ ፍየል እንደዚህ እየተሻገርኩኝ አንዱ አዞ አይተናኮለኝም ሊበላት ፍየሏን መሲል ከፍ አደረኩበታ ኮረኮረኝ። ዝቅ ሳደርግለት ዋጥ። አንተ የመታሁት ኩርኩም ጆሮውን ይዤ ነው ስቤ ያስወጣሁት ከወንዙ።
ጆሮ አዞ ደግሞ እዚህ ጋር ጆሮ አለው እንዴ?
ዝም በል አንተ፣ ከኔ በላይ ታውቃለህ?
ኧረ አላውቅም።
እና እልሃለሁ የአዞ እግሬ ስር ተደፍቶ ማረኝ ማረኝ፣ ኧረ ይቅርታ። እኔ ደግሞ ታውቀኛለህ ይቅርታ አድርጌልሃለሁ እንዳይለመደ ብዬ በል ተነስ ተነስ ብዬ አስነሳሁት።
ተነስ ተነስ አዞን።
አዎ ምን ነው?
አረ ምንም። ወይኔ መች ነው በሰላም የምቀመጠው?
አዴ አቼ ቅመም።
መጣ ደግሞ።
መጣሁ እባክሽ። ባንክ ሄድኩና ዝም ብዬ 500,000 ብር አስገቡ። ኧረ በስመ አብ። ኧረ አንቺ አይግረምሽ፣ ልክ እንደወጣሁ ጥበቃውን ጠራሁትና በደንብ ይጠበቅ ምናምን ብዬ 10,000 ብር ሰጠሁት። ኧረ አቺ ብርጥያንስ።
አንተ ኮቴ የለህም እንዴ?
ኧረ አለኝ። አንቺ ወይ ሳልጨርስልሽ ያ የኩርኩሙ የጦርነቱ የረሸንኳቸው።
ኧረ ቶቶ አጨርስልኝ።
ኧረ የመጨረሻውን ጭዌ ሳሰሚ ልክ ጦርነቱን ድል አድርገን ከገባን በኋላ ጀነራሉ ጠርቶ አላደነቀኝም። አረ የምፈልገውን ነገር አድርግ ምናምን ሲለኝ ድጋሚ ጀቱን አስነስቼ ወደ ላይ ካበረርኩ በኋላ ለጀነራሉ ክብር ያስፈልገዋል ምናምን ብዬ በጀቱ ጭሳላ ኋላ በሚወጣው አየለ ቃንቄ ብዬ ነው የጻፍኩት።
ደግሞ ማን ነው አየለ ቃንቄ?
አየለ ቃንቄማ የጀነራሉ ስም ነው።
አጀሬ መጣ።
መጣሁልሽ እባክሽ። የት መሄጃ አለኝ ብለሽ ነው? ያ የጦርነቱን ልጨርስልሽ ብዬ እኮ ነው።
እንዴ?
የመጨረሻውን ጭዌ ሳሰማ ምናምን ብለኛ እንዴ ነግረኝ ሄድከው። ኧረ አላለቀም፣ ስቀልድ ነው። ከዛ በኋላ ሞረካን በተመለሰን ፈዋ ምናምን ስንፈላለግ የዳቦ ዱቄት አላገኘውም። ወዲያውኑ አቦኮትና በምን ይጋገር አይዴን ታውቂያለሽ። ወዲያውኑ ታንኩን አስመጣሁትና ኤሊት ታንክ ውስጥ የከተቱ ዷ ሳረግ ድፎ ዳቦ፣ ዷ ሳረግ ድፎ ዳቦ። ከዛ እሱን እየበላን ሊጡን ታንክ ውስጥ ከተህ ዷ ስታረግ ድፎ ዳቦ ወጣ። ኧረ አንቺ አይግረምሽ። ከዛ በኋላ ፒስቶሏን ታውቂያታለሽ፣ ያቺ ትንሿን ሽጉጥ እሷ ላይም ሊጥ ከተትኩና ተኩሳለሁ። ዳቦ ቆሎ አልወጣውም።
አይ አንተ።
አዴ አንቺ በጃ ምን ሆነሽ ነው?
ኧረ ተወኝ እባክህ፣ መተኛት አልቻልኩም። ማታ አይጦች አዛ እያደረጉኝ ነው።
ኧረ እባክሽ እኔንም እኮ የሌለ ነበር አሳ የሚያደርጉኝ። የሆነ ቀን ለሉ ላይ ምን አረኩልሽ መሰለሽ? አንዷን አይጥ ያስኳትና ቀለም ቀብቼ ላኳት። በንጋታው ምን ቢሆን ጥሩ ነው የሌለ ጀማ ሰርቶ መጥተው አምሴ እኛንም ቀባን፣ አምሴ እኛንም ቀባን አይሉም።
መጣ። ዛሬ ዝም በለኝ እስኪ ፊልም የለኝ ምንም አትበለኝ እስኪ ዝም ብለህ ፊልም እኔ።
አረ ዛሬ አጋጠመኝ ነገር ካልነገርኩሽማ ይጠፋብኛል። ከገጠር ወደ አዲስ አበባ በ speed እየመጣው መሪው አይነቀልብኝም። ብገጥመው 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 አልገጠምም አለኝ። አረ አልኩኝና መሪውን ወረወርኩትና አይዲን ታውቂዋለሽ፣ እንዲህ እየነዶት አዲስ አበባ ገባው። አስገባሽው በቃ እሱ ጋር ሰሪው እሰሪው።
ምንድን ነው ይዘብኝ የመጣኸው?
የጭነት መኪና ይዤ ቀላራግፍ ወደ ገጠር እየሄድኩ መሀል ላይ አንበሳ መንገዱን ዘግቶታል። ኧረ ምን እሺ ነው ምናምን ብዬ ወርጄ ሾፍ ሳረግልሽ ለካ እግሩ ላይ እሾህ ወግቶታል። ኧረ አላሻለኝም፣ ሄጄ ነቅለታለሁ። ምንም አላለኝ። ተነስቶ ዝም ብሎኝ ሄደ። እኔ መኪናዬን አስነስቼ ዝም ብዬ ቆስኩት።
ምንድን ነው የምታወራው? ምንድን ነው ይዘብኝ የመጣው ነው ያልኩህ
እኮ አስጨርሽኛ። ልክ አራግፌ የተመለስኩ እሾኩን የነቀልኩለት አንበሳ አያስቆመኝም። አረ ምን እሺ ነው ምናምን ወርጄ ምንድን ነው ምናምን አለ። ቅድም ውለታ አለብኝ ምናምን ብሎኝ በዚህ በኩል ፍየል በዚህ በኩል ክሰል ይዞ አይጠብቀኝም። ፍየሏን ይዤልሽ መጥቼ እኮ ነው።
ወይኔ ባሰ፣ አንተስ ባሰ። እንደ 10 ሰዓት መጣ። በቃ ሄደች። ወይኔ
አዴ ባባ
ምንም እንዳትለኝ ዛሬ አንተ ብዬ አገር ልልቀቅ እንዴ? እንዴ!
አረ ዛሬን ጭዌ ሳሰሜን ነው የምንለቅ። ሸዋሮቢት ታስሬ እኮ ነው እንዳለ ቦባ መያዝ አልጀመሩም። አረ እኔማ አልያዝልሽም አልኩኝና ነጭ ሽንኩርት ጨጨጨጨቅ አልኩና ሙሉ ገሬን ተቀቦት። የሆነ ሳለ ቁጭ ብዬ ወባ መታ አልዞረችኝም። ከዛ ወደ ጆሮዬ ጠጋለችና ቱ ግም ታጠብላኝ አልሄደችም።
ወዶ ይስቁ አለ። ወባዋ ናት አለች። ኧረ በስመ አብ አንተ ይገርም የለ እንዴ ሜዳው ስፋቱ።
ኧረ አንተች ምን አላት? በእኛ ጊዜ ሜዳ ስፋቱ ማለት ነው ከሱሉልታ እስከ ሰበታ ነበር እና ሰበታ ላይ ልናገባ ሄደን ልክ አግብተን እንደተመለስን እኮ ነው በረኛችንን ጅብ በልቶታል።
አይ አንተ፣ አይ አንተ።
ዴ ባባ ከቸስቴ ከቸስቴ ብለናል። አንቺ
ዴ አንተ የጠፍተህ ነው።
ትንሽ ክለብ ምናምን ጀምረን እኮ ነው ታውቂዋለሽ፣ ኳስ ምናምን።
አይ አንተ።
አረ ባባ የሆነ ጭዌ ላጫውትሽ፣ ክልል ደርሶን ደብረ ብርሃን ሄደን ማለት አንተ ቅስቃሴው ልነግርህ አልችልም ነው የምልህ። የሆነ ሳለ ጨዋታው ተጀመረነ ተጫዋቾቹ ኳስ እንዴት ይንኩ በቅስቃሴው ያው ዳኙ አስቆመንና ያው ፌዴሬሽኑ ተመካክሮ ኋላ በየስማችን ቁጥር ያለው ጋቢ ያመጡልን። በእሱ ነው የተጫወት ነው።
ኋላ ቁጥር ያለው ጋቢ ያመጡላችሁ።
አዴ አንቺ ይልሃል ይልሃል፣ አፈልግኝማ።
አፈልገኝም ደስ ይላል። አንተማ ክደኛል።
አረ ባባ ውጊያ ላይ ሆኜ እኮ ነው።
አንተ።
አረ ባባ የሆነ ጭዌ ላጫውትሽ፣ ጦርነት ላይ እኔና ጀለስ አንቀርም። ከዛ የታኮስን እኮ ነው ጀለሴን በሰደፍ ወድቋን ዘረገፉት። አረ አልኩኝና በአንድ እጅ እየተኮስኩ በአንድ እጅ ደግሞ ወድቋን ሰብሰብ ሰብሰብ አድርጌ ከከተትኩላት በኋላ ጨጨጨጨቅ አድርጌ ሰፎላት። ከዛ አመሰግናለሁ ጓዴ ምናምን ብላኝ ተነስታ መተኮስ አልጀመረችም።
አረ እንዴት ይረሳል እንዴ! እኔ ደግሞ የረሳው መስሎኝ።
እንዴ ጀማ፣ ኧረ ምን አይነት ጭዌ ይዛችሁ ነው እንዲህ ፈገግ ፈገግ የምትሉት?
ምን እባክህ ድሮ በልጅነት ያደረግነውን ነገር እያጫወተኝ።
የልጅነት ጭዌ። አረ እኔም ላጫውታችሁ ሐዋሳ ልዝናና ሄጄ እኮ ነው። ልክ እየተዝናናሁ እፉዬ ገላ ላይም አይ ልጅነት፣ አይ ልጅነት፣ ከሐዋሳ አዲስ አበባ በእግር ይዣት መጣሁ እፍ እፍ እያልኩ።
በሉ እኔ ልሂድ።
አዴ አንባቢ አትመስልም።
አረ ዝም በል አንብብበት።
አረ ቶቶ ያንተን ንባብ ደግሞ ባይሆን የሚገርም ጭዌ ላጫውትሽ። Beach ዳር ላይ በዋና ልፈታናም ብዬ ተዝናናው። አንዱ ግዙፍ ነው መጥቶ አይጎራበጠኝም። አረ አንተ ምንድን ነው የምፈልገው ከኔ ያልኩትና አንገቱን ያዝኩትና ወደ ላይ አንጠለጠልኩት። ከዛ ከዚህ ጩቤ መዘዝ አደረኩና
አረ ወይኔ፣ አረ ወይኔ፣ በዋና ልብስ አይደል እንዴ ጩቤን ከየት አምጥተህ መዘዝከው?
አንተ ምቾን ክልች ምንድን ነው የምታስቆመኝ? አንዴ ሉጋው።
አንተ ወታደሮቹን አገቷቸው።
አዎ አንተ ድሮ ካገታ የማይረሳኝ የሆኑ ጠላቶች መጥተው አየለ ቃንቄና ወታደሮችን አግተው ሄሊኮፕተሩ ሲከታቻ ላይም አረ ላድናቸው አልኩኝና የፈጠነ ሄጄ ሄሊኮፕተሩ ሊይዘው ስል ወደ ላይ ተነሳ። በዛ ላይ ሊደርሰው ነው። አረ በቃ ገደሏቸው ምናምን ብዬ ዝቅ እላለሁ። የተጠመደ ፈንጂ አየሁ። አይዴን ታውቂያለሽ። ሄጄ ፈንጁን ረገጥ አደርገዋለሁ። ፈንድቶ ወደ ላይ አያነሳኝም። ሄሊኮፕተሩን ያዝኩትና እንዳለ አዳንኳቸው።
ፈንጁን ስረግጠው ፈንድቶ ወደ ላይ አነሳ። አንተ።
አረ ያው በቃ ገቡባቸው፣ ሊረሽኗቸው ነው። በእናትህ ይገርማል። ካምፕ እያለን እኮ ነው የሀገር ጠላቶች ሊገሉን አልመጡም። ከዛ የፈጠነ ከካምፕ ወጣንና ምሽግ ቆፈር ቆፈር አድርገን እዛ ስር ተደበቅን። ቀና ካልኩ አናቴ ትልቅ ነው ይሾቱኛል ብዬ አይኔን ታውቂያለሽ። ወዲያውኑ አንድ አይኔን ያወጣሁትና እንጨት ሰክቼ ያለውን ሁኔታ ማየት ጀመርኩ። አንዱ ከየት ተኮሳለሁ አይኔን አይሾቶም። አረ ማነው ምናምን ብዬ አንድ አይኔን ያወጣሁትና ምናምን እያየ እኔንም ሾቶ አሁን እኳ ላይ መዋዋ ትሙት።
ደግሞ ማናት እዋዋ?
አዋዋ እዋዋ አላቃትም።
አምሴ ወሳኝ ሰው ይላል። አንተ ግን የት ጠፍተህ ነው?
አረ ተይ በእናትሽ ታምሜ ነው። ማታ ሲያቀብጠኝ ጥበቃ ጀምሬ ብርድ ነው መሰለኝ። ስንት ቀን ታመምኩልሽ መሰለሽ።
አይዞ አይዞ። ታዲያ እንዴት ነው ስራ?
አረ አንተ ስራ ነው ያልከው? ትናንት እንደውም ማታ ለአምስት ነው የከበቡኝ።
አረ ሌባ አንተ በቃ ይሄን ስራ አቁም።
አረ ሌባ ጅብ ነው እንጂ አምስት ጅብ አይከበኝም። ቀና ስል እኔ ነኝ። አረ በቃ ቶቶ ታምሴ ነው ምናምን ብለው ሄዱ።
እኔ ሌቦች ናቸው የከበቡ ብዬ አንተ ጭራሽ ጅብ ትላለህ። አንድ ቁም ነገር አታወራም።
እንኳን አደረሰን እንኳን አደረሰሽ ብያለሁ ባባ።
እንኳን አብሮ አደረሰ። እንዴት ነው የገዛ ነው በግ ታረደ?
ኧረ አንቺ እያወቅሽን እኛ እኮ በግ አናርድም። በጣም ከመቆጠባችን የተነሳ ሁለት እግሯን ቆርጠን እንበላና በሸንበቆ ነው የምናስይዛት። ሄዳ ሳር ትግጣለች። ከዛ ለቀጣይ በዓል ነው እንዲያረግን ሁለት እግሯን እንዲያረግን ነው የምንበላት።
አበላተ ይላል ይላላች።
አምሳችን።
ወይኔ ወይኔ፣ ይሄን እጅ አየሁ አይተኩስ ነው የምልህ። ዋጓ ትሙት።
ምንድን ነው?
ከአዲስ አበባ ወደ ገጠር በሞተር እየሄድኩ የሆነ ሽፍታ ሊያስቆመኝ አይፈልግም። ኧረ አልቆምልህም ምናምን አለው ተኮሳ። ኧረ እኔም ወዲያውኑ ሽልሽል አልኩትና ከዚህ መዘዝ አድርጌ ሳላይ ሁለቴ ተኮስኩ ሄድኩኝ። ልክ መልዕክቱን አድርሼ ስመለስ እዛ ቦታ ላይ ድንኳን ተጥሏል።
ገለው ማለት ነው። ኧረ አንተ ልጅ እንዲህ ዛሬ ምንም ፊልም የለም።
ፊልም ነው ስትል የሰማው። ኧረ ንፋስ ይንካ አንተ፣ ኧረ አየር ይንካ በል አንተ። ኧረ ኧረ እንዴ ዛሬ ታዴ መርቃኙ ታውቂዋለሽ? ብረታ ብረት አለው። ዛሬ ውሻ ቤት አርጅቶ ላሰራ ሄጄ እኮ ነው።
መቼ አመጣት ውሻ ናት ደግሞ?
ኧረ ሕፃን እያለሁ ነው ያመጧት። አንተ እንዴት እንደለመደች ሲደብረኝ እየኮረኮረች ታስቀኛለች ምናምን።
እየኮረኮረች ታስቃለች።
ቶ ቶ ቶ እስኪ ዛሬ ታዴ መርቃኙ ያደረገኝ የውሻ ቤት ስራልኝ ብዬ እኮ ነው። በምርቃና ሰርቶት መቀርቀሪያውን ከውስጥ አድርጎ አልሰጠኝም። ወይ ዘንድሮ ወይ ዘንድሮ አለ። አንተም አልሰራው ጉድ የለም።
ደግሞ ምን ሰራ?
ኧረ አባዱላ ላይ ሹፍርና ጀምሬልሽ ከገጠሩ ለአዲስ አበባ ተሳፋሪ ይዤ እየመጣሁ የሆነ ከባድ ዳገት ላይ የኋላው ግራ ጎማ አይነቀልም። አረ እጅ አላመጣውም አልኩኝና በመስኮት እጄን አውጥቶና የተነቀለበትን part ወደ ላይ ከፍ አደረኩትና በሶስት እግር አዲስ አበባ ገባሁልሻለሁ።
እንዲህ ዘነዳ ወረዱልህ በፓራሹት።
እያየኋቸው እኮ ነው። ድሮ ከፓራሹት የማይረሳኝ እኔና እየለቃቄ በፓራሹት እየወረድ የኔ ፓራሹት አይቀደድልም ወረድኩላ።
ያንተስ ቀደዳ መቼም አያልቅም። ዳንኩ ልትለኝ ነው?
ራስ ጨርሰኝ ለካ ትዝ ሲለኝ ሁለት ማስቲካ ኪሴ ስር ከትቼ ነበር። ወዲያውኑ አውጥቶትና አኘክ አኘክ አድርጌ ነፎትና አንሳፈፈኝ ነው የምልህ።
እያየ እንዲህ አያልቁም እንዴ?
አይ አንተና ፊልም፣ አይ አንተና ፊልም። እኔ ስንት ታሪክ እሰራለሁ፣ አንተ ትወዘፍ።
ባለ ታሪኩ ዛሬ ደግሞ ምን ይዘህብኝ መጣ?
አረ በጀት ወደ ካምፕ እየተመለስን እኮ የሁሉ ጠላቶች ከታቸው ነው። በሚሳኤል የጀታችን አንዱን ክንፍ አይመቱትም። ቀጥታ ወረዳ ሊከሰከስ አየለ ቃንቄ ኧረ አምሴው ነገር ፍጠር መሞታችን ነው ያስለኝ። ወዲያውኑ አንድ አይዳ ብልጭ አለልኛ። እጀ ረዥም ነው ታውቂያለሽ። የጀቱ አንድ ክንፍ የተሰበረበት part መስኮቱን ከፈት አድርጌ ቀጥ አደርገዋለሁ። ድጌ በረረ ነው የምልህ። ወዬ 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 እንኳን አደረሰሽ ብያለሁ አባቴ።
እንኳን አብሮ አደረሰን።
ኧረ አንተማ ሰው መፈለግ ትተሃል። ጓጓተሙ ከባድ ሰው ሆናል። አተኝም በባል ጉበት መስዬ እንዴት ነው?
ኧረ አምሮብሻል። እንዴት ነው የባለፈው በግ ተጨረሰች?
ኧረ ያቺ በግ ስትተሰውሰን በንጋታው በላናቱ። ታውቂያለሽ እኔ በግ አስለምጃለሁ ቤት በአሁኑ ገንዘብ አይጠፋም። ኧረ የሌለ ደብር ልክ ስወጣ የሆነ በግ ሻጭ አገር በግ ይዞ ከአንድ ገዢ ጋር እየተከራከረ እኔ ፈጠነ ሳይ አንዷን በግ ያዝኳትና ወደ ግቢያችን ወረወርኳት። ልክ እሱም ሄደ በቃ ስገባ የሌለ እግሯ ተሰብሯል። አሳሽተን በላናት። አልልሃል ብቅ ብለናል ብቅ ብለናል ይላል።
እንዴ ኧረ እኔ አላምንም፣ ኧረ እኔ አላምንም። አንተ የት ጠፍተህ ነው?
ኧረ እዚህ 18 ቀበሌ አንዷን ከመኪና አትርፊያት አንተንማ በባዶ አንሸኝ ምናምን ብለው በሰፈሩ ስም 18 በሬ እሱን ስበላ ነው የጠፋሁት።
ሄደልም ትላለህ።
ኧረ ባባ የጫካ ጀምሬልሽ እኮ ነው።
ደግሞ ጫካ ምን ታደርጋለህ?
አረ ድለላ ጀምሬልሽ እኮ ነው። አንቺ አጣጣፍኩት ነው የምልሽ። 50 አንበሳ ሳውዲ ልኬያለሁ። ለአዞ ሐይቅ ውስጥ ሁነኛ ሁነኛ ቤት አሻሽጫለሁ። አንተ የሆነ ሰሞንማ አምስት ነብሮች አልመጡም፣ ቤተሰብ ናቸው። ቤት ምናምን አጋጅቻቸው ምናምን ኮሚሽን አልከፍልም አላሉም። አቃጠልኩት በቁሙ ቤታቸው።
አይ በቃ ተጀመረ።
አረ ምን አደረኩና? ችግር የለም ችግር የለም። እሺ እሺ።
ሰውየው
ወይ አባቴ ምን እባክሽ እዚህ ተደውሎልኝ ይገርማ ከገጠር ወደ አዲስ አበባ ዕቃ ጭኜ እየመጣሁ ሌሊት ላይ አምስት ጅቦች አይዙኝም። የፈጠነ ምን አስወረዱ ምናምን ፈታተሹ ያለኝም ተረካክበው ሄዱ። በሁለተኛው ቀን እንዲህ እየመጣሁ አንዱን ጅብ አልይዘውም። የፈጠነ ወረድኩና በጠረባ አንተ ለምንድን ነው የምትሰርቀው ስለው አረ ስራ አጣሁ የልጆች አባት ነው አይለኝም። የፈጠነ አንጀቴን በላውና እኔ ጋር ረዳት አስቀጠርኩት ነው እየሰራ ነው።
ጅቡን ረዳት። እሺ አራቱስ?
አራቱንማ ሂድ ጥራቸው ምናምን ብዬ አስጠሯቸው ከምትሰርቁ ምናምን ብዬ አሁን ላቢያጆ ከፍቼላቸው እየሰሩ ነው። አይ ዛሬ
ዛሬ ደግሞ ምን ተፈጠረ?
ምን እባክህ ልጅ አዲሱ ምንጣፍ አንሸራትታትም። የፈጠነ አዲሱን TV stand ያዘችዋ። ልክ አዲሱን TV stand እንዳያዘችው አዲሱ 53 ኢንች ቲቪ ሊከሰከስ የፈጠነ አዲሱን ሶፋ ጠጋረኩትና ቲቪ ሶፋው ላይ ከሶፋው ነጠርና ሊከሰከስ ሲል አዲሱን አልጋ ሳባረኩትና ቲቪው አልጋው ላይ አልጋው spring አለ። የፈጠነ አልጋው ነጠረና ሊከሰከስ ሲል የፈጠነ ደርሼ ቀለብ ከዛ አዲሱ ፍሪ
ኧረ በቃ በአዲስ ጨረስኩ እኮ።
አይ የቤት ዕቃ ገዝተናል ማለት ነው።